ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም አትመረመርም እጅግ ጥልቅ ናት። አትመረመርም አትመረመርም እጅግ ጥልቅ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር አምላክ ስም እንደምንሰነበታችሁ። ሳይገባን እንደ ኃጢአታችን ብዛት ሳይመለከት ከክፉ ሁሉ ጠብቆ በቅድስናው ቦታ በቤቱ ስለሰበሰበን ስሙ ለዘላለሙ የተመሰገነ ይሁን። ለአባቶቻችን ለነቢያት ሀብተ ትንቢትን፣ ለሐዋርያት ጽንፍ እስከ ጽንፍ የማስተማርን፣ ለሁሉም ቅዱሳን አባቶችና እናቶች በተጋድሎ የመጽናትን ሀብት ያደለ አምላካችን እግዚአብሔር እኛንም በተዋህዶ ሃይማኖታችን እስከ መጨረሻይቱ ሰዓት ድረስ እንድንጸና የእርሱ የአምላካችን መልካም ፈቃድ ይሆንልን። እግዚአብሔር እንደወደደ መጠን የእግዚአብሔርን ቃል እንነጋገራለን። የምንነጋገርበት ወይም የምንማማርበት የትምህርታችን ርዕስ የሚሆነው የዘንድሮን ተዋት በሚል ርዕስ ነው። በሉቃስ ወንጌል ምዕራፍ 13 ከቁጥር 9 ላይ ይህንን ኃይለ ቃል ተጽፎ እናገኛለን። በዚህ ኃይለ ቃል ምክንያት እግዚአብሔር እንደፈቀደ መጠን ሚስጥሩንና ንባቡን ሁላችንም አብረን እንማማራለን። የሚያስተምር እግዚአብሔር ነው። እንድንሰማ እንድናስተውል የሚረዳንም እግዚአብሔር ነውና ሁላችንንም እግዚአብሔር አምላካችን ይርዳል። የዘንድሮን ተዋት። ህድጋ እግዚኦ፣ አቤቱ የዘንድሮን ተዋት በሚል ርዕስ እንነጋገራለን። ይህንን የትምህርታችን ርዕስ ግልጽ ለማድረግ የሉቃስ ወንጌል ምዕራፍ 13 ከቁጥር 6 ጀምሮ እስከ 9 ያለውን አነባለሁ። እኔ እናንተ እንድታዳምጡኝ በትህትና አሳስባለሁ። ይህንንም ምሳሌ አለ ይላል። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይኑ አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። ስለ ቃሉ የአምላካችን የመድኃኒታችን የእግዚአብሔር አምላካችን መልካም ፈቃዱ ይሆንልን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌ ካስተማረበት የትምህርት አይነቶች አንዱ የምሳሌ ትምህርት ነው። ምሳሌው በዓለም ውስጥ የሚደረግ ሁላችን የምናደርገው በቀጥታ እኛን የሚመለከት የምሳሌ ትምህርት ነው። ለዚህ ነው በመግቢያው ላይ ይህንን ምሳሌ አለ ብሎ የጀመረው። ይህን ካለ በኋላ አሁን እንደሰማነው በወይኑ ቦታ የተተከለች በለስ ነበረች ነው ያለው። ቦታው የወይን ቦታ ነው። መጀመሪያ የወይን ቦታ ነው ቦታው። ወይን ነበር የሚተከልበት የነበረው።
የሚያፈራበት የሚለቀምበት የወይን ቦታ ነው። ለወይን የሚስማማ ቦታ አለ፣ ለስንዴ የሚስማማ ቦታ አለ፣ ለባቄላ የሚስማማ ቦታ አለ። ሁሉም እንደየእህሉ አይነት ቦታውም ይለያያል። ይሄን የወይኑ ቦታ ላይ በለስ ተከለበት ነው ያለው ባለ በለሱ። እስቲ ልቀይረው፣ እስካሁን ድረስ ወይን ሲያፈራ ቆይቷል። የወይን ፍሬ ሲለቅምበት ቆይቷል። አሁን ደግሞ እስቲ በለስ ልትከልበትና ልየው ብሎ በለስ ተከለበት ነው ያለው። ለበለሱ የሚያስፈልገውን ካሟላ በኋላ ነው የተከለው። ዝም ብሎ አይደለም የተከለው። ሁሉን ነገር ካጠና በኋላ ይሄ ቦታ ለበለስ ይስማማል ወይ፣ በለስ ሊያፈራበት ይችላል ወይ ብሎ ከተጠና በኋላ ይሄን ካደረገ በኋላ በለስ ተከለበት። እንደገና በለሱን ደግሞ የሚንከባከብ ሰራተኛ አዘጋጀለት። ውሃ የሚያፈስለት ወይም የሚያጠጣው፣ ሌሎቹም ለተክሉ ወይም ለበለስ የሚያስፈልገውን ማዳበሪያዎችንም አፈርን የሚያስታቅፈው፣ የሚኮተኩተው፣ ከተለያዩ የበለስ ጠላቶች የሚጠብቀው፣ ሁልጊዜ የሚንከባከበው ሰራተኛ አዘጋጀለት። ከዚህ በኋላ ይሄ በለስ በየዓመቱ ማፍራት አለበት። በየዓመቱ ፍሬ መስጠት አለበት። ሁልጊዜ በየዓመቱ በዓመቱ መጀመሪያ ላይ ከበለሱ የሚፈለገውን ፍሬ መልቀም አለበት ባለበለሱ። ይሄ ማንኛውም ሰው የሚያደርገው አርሶ አደሩም ቢሆን ሌላውም በየጓሮ አትክልት ወይም ልዩ ልዩ ዛፎችን የተከለ ሰው ቢሆን ይሄ ዛፍ የሚያፈራበት ጊዜ አለው። በለስ የሚያፈራበት ጊዜ አለው። ወይን የሚያፈራበት ጊዜ አለው። በበጋ የሚያፈሩ ዛፎች አሉ፣ በክረምት የሚያፈሩ ዛፎች አሉ። ስለዚህ በክረምት ከሚያፈሩ ዛፎች ላይ በክረምት ፍሬ ይፈለግባቸዋል። በበጋ ከሚያፈሩ እንደነ በለስ እንደነ ወይን ካሉ ዛፎች ላይ ደግሞ በበጋ ፍሬ ይፈለግባቸዋል። ለበለሱ ወይም ለዛፉ የሚያስፈልገውን ነገር ካገኘ ማፍራት የግድ ነው። ንጉሱ ባለበለሱ ይሄን ተማምኖ እርግጠኛ ሆኖ፣ ምክንያቱም የሚያስፈልገውን ስላሟላ፣ የሚኮተኩተው አለ፣ ማዳበሪያዎች ይፈስለታል፣ ውሃም ይጠጣል፣ ይሄን ሁሉ ያውቃል። እና በአመቱ መጀመሪያ ላይ ከበለሱ ፍሬ ይፈልግ ዘንድ፣ ፍሬ ይለቅም ዘንድ፣ ያስለቅም ዘንድ ወደ በለሱ ቦታ ሄደ። ሲሄድ በለሱ አላፈራም፣ ምንም አላለም። ወይ እንግዲህ ኩትኳቶ አንሶት ሊሆን ይችላል፣ ወይ ውሃ አንሶት ሊሆን ይችላል፣ ወዘተ። ብቻ የዛ የእንክብካቤ ጉድለት ነው በሚል ትቶት ሄደ ይላል። ግን ሰራተኛው ጠባቂው 24 ሰዓት ነው የሚኮተኩተው። የሚገባውን ከዛም በላይ እንክብካቤ አድርጎለታል። የዛ ችግር አይደለም የሚያሳየው መጽሐፍ። የእንክብካቤ ችግር የለበትም። የማዳበሪያ ችግርም የለበትም። የአፈር ችግርም የለበትም። የውሃም መጠጣት ችግርም የለበትም። ከበለሱ ብቻ ነው ችግሩ። አላፈራም። ባለ በለሱ አዘነና ተመልሶ ሄደ። እንግዲህ እንደምንም ብለህ ተነጋግሮ ለሚቀጥለው ዓመት ያፈራል ብዬ ተስፋ አደርጋለሁ፣ የሚያስፈልገውን ሁሉ አድርግለት ብሎ መመሪያ ሰጥቶ ተመልሶ ሄደ። በሁለተኛው ዓመትም አሁን ዘንድሮማ እርግጠኛ ነኝ ያፈራል፣ ምክንያቱም አምና አላፈራም። ስለዚህ እጥፍ አድርጎ ብቻ እጥፍ አድርጎ አለዚያ ማፍራት የሚገባውን የአንዱን ዓመት ያፈራል በሚል አሁንም ንጉሱ ባለበለሱ ሄደ። ሁለተኛም በለሱ አላፈራም። ይሄ አሁን የሚጠብቀው ሰራተኛውንም ያሳቅቀዋል። ይሄ 24 ሰዓት ይለፋል፣ ይደክማል፣ ይንከባከባል፣ ምንም ግን ሊያፈራ አልቻለም። ሁለቴ ሶስተኛም ሲሄድ አላፈራም። በየዓመቱ ቢሄድ ያው ነው ሰውዬው፣ ያው ነው በለሱ። ቅጠሉ ደስ ይላል፣ ሲያዩት ያስደስታል፣ ለምልሞ ይታያል፣ ግን ፍሬ የለውም። ዋና ዓላማው ደግሞ ፍሬ ነው። ዛፍ ዝም ብሎ የሚተከለው ወይ ጥላ መሆን አለበት፣ ወይ አረንጓዴ ነገር ማብቀል አለበት። አየሮቹን ለመለወጥ የአካባቢውን አየር ለመለወጥ ወይ አረንጓዴ ነገር መሆን አለበት፣ ወይ ጥላ መሆን አለበት፣ ወይ ፍሬ ማፍራት አለበት። ብቻ ጥቅም ያስፈልገዋል ዛፍ እንጂ ለጌጥ አይተከልም ዝም ብሎ። ወይ ደግሞ ለጌጥ የሚተከሉ ከሆነ አበባዎቻቸው የሚያስደስቱ መሆን አለባቸው። ለአበባነት ተተክለው አበባ የማያወጡ ከሆነ አያስፈልጉም ማለት ነው። መሬቱን አጎሳቁለዋል ማለት ነው። አሁን እዚህ ላይ እንደተጻፈ ሶስተኛም ሲሄድ አላፈራም። እጅግ በጣም ያስቆጣል። ይሄ ያሳዝናል። እጅግ በጣም ነው የሚያሳዝነው። ሁላችሁም በየራሳችሁ አድርጋችሁበት ሶስት ጊዜ 3 ዓመት ማለት ነው። በየዓመቱ ቢሄድ ያው በየዓመቱ መጀመሪያ ላይ ቢሄድ አላፈራም። 3 ዓመት ተመላልሶ አየው፣ አላፈራም። ያን ጊዜ ሰራተኛውን ጠራው። ይሄ በለስ ምን ሆኖ ነው የማያፈራው? 3 ዓመት መጣው ፍሬ አላገኘሁበትም፣ ፍሬ ላገኝበት አልቻልኩም አለ። እንደውም እኮ መሬቱን እያጎሳቆለብኝ ነው፣ ሌላ ዛፍ እንዳልተክል እስካሁን ድረስ 3 ዘመን ያህል ሌላ ዛፍ ብተክል ኖሮ ፍሬ ይሰጥ ነበር። ስለ መሬቱን ለምንድን ነው የሚያጎሳቁለው? ለምን አትቆርጣትም አለው ሰራተኛው። ቁረጣት። ሰራተኛው ደግሞ ድካሙ ያሳዝናል። 3 ዓመት ደክሞ ውሃ እያጠጣ አፈር እያስታቀፈ እየኮተኮተ ለበለስ ማድረግ የሚገባውን በሙሉ እያደረገ እንዴት አያፈራም? ስለዚህ ተሰማው ሰራተኛው ደግሞ ቁረጣት፣ ስለምን መሬቱን ታጎሳቁላለች እቺ በለስ ይሄ ዛፍ? ያን ጊዜ ነው ያ የሚኮተኮተው ሰራተኛው የሚጠብቀው ሰራተኛው ጌታ ሆይ አለ፣ ጌታ ሆይ የዘንድሮን ብቻ እባክህ ተዋት ነው ያለው። የዘንድሮን የዚችን ዓመት ብቻ የአሁኗን የመጨረሻ የአሁኗን ብቻ እባክህ ተው፣ ስለኔ ብለህ ተዋት የአሁኗን ብቻ። ስለዚህ የሚገባውን ሁሉ አሁንም ደግሜ እኮተኩታለሁ፣ አንድ እያፈስላታለሁ፣ ውሃ አጠጣለሁ፣ አፈርም አስታቅፋለሁ። እንደዚህ አድርገን ካፈራ መልካም ነው፣ ምንም ጭቅጭቅ የለም። ካፈራ ደህና ነው። ካላፈራ ግን እንቆርጣታለን። የዘንድሮን ብቻ ግን ተዋት ነው ያለው። ትምህርታችን ርዕስ እዚህ ላይ ነው የሚያጠነጥነው። የዘንድሮ ብቻ ነው የተሰጠን። የዘንድሮን ተዋት ነው ያለው። የሚገርማችሁ ሁሌ ዘመናችን እንደዚህ ነው። የዘንድሮን ተዋት እየተባልን የኖርን ሰዎች ነን እስካሁን ድረስ። እስካሁን እባክህ የዘንድሮን እየተባልን የኖርን ሰዎች ነን። እያንዳንዳችን ራሳችንን መፈተሽ እንችላለን። እያንዳንዳችን ምን ያህል እንደሰራ፣ ምን ያህል ጥሩ ነገር እንደሰራ፣ ምን ያህል ንስሐ እንደገባ፣ ምን ያህል ጥሩ ነገር እንደሰራ እናውቃለን። ግን እስካሁን የቆየነው የዘንድሮን ተዋት እየተባለ እግዚአብሔር በሚያውቀው የዘንድሮን ተዋት አለ። 3 ዘመን 3 ጊዜ መጣል። 3 ዘመን አለ። ሊቃውንቱ አባቶቻችን በሰፊ ያመሰጥሩታል። ይሄ እጅግ ሰፊ ሚስጥር አለው። ይሄ 3 ዘመን ያለው ማንን ነው? ይሄ በተለይ የሐዲስ ኪዳን የትርጓሜ ሊቃውንት በሰፊ ያመሰጥሩታል። እኛ ባጭሩ ለኛ በሚመጥን መልኩ ብቻ አይተን ወደ ራሳችን ሕይወት እንዞራለን። 3 ዘመናት ማለቱ ነው። 3 ዘመናት አሉ። ዘመነ መሳፍንት፣ ዘመነ ነገስታት ወይም ደግሞ ዘመነ ነገስት የምንለው ዘመነ ካህናት። በእነዚህ በሶስቱ ዘመናት የነበሩ ነገስታቱ፣ ካህናቱን፣ መሳፍንቱን 3 ጊዜ መጥቼ ፍሬ ያጣሁባቸው ከእያንዳንዱ በዘመኑ ከተነሱ ሰዎች እግዚአብሔር በዘመን ነው የሚለካው። የመጀመሪያ መለካው በዘመን ይለካል እግዚአብሔር። በዚህ ዘመን የተነሳው ትውልድ፣ በዚህ ዘመን የተነሳው ባለስልጣን፣ በዚህ ዘመን ያሉትን ካህናት፣ በዘመኑ ያሉትን ሰባኪያን፣ ዘማሪያን ወዘተ ፍሬ ይፈልግበታል እግዚአብሔር። ግን ፍሬ አጣሁ ነው ያለው። እግዚአብሔር ነው ያለው፣ ራሱ ነው የተናገረው። ፍሬ አጣሁ። በየዘመኑ ያለው ዘመኖች ይሽከረከራሉ፣ ወራቶችም ይቀያየራሉ። እንዴ ከሴኮንዶች ጀምሮ ደቂቃዎች፣ ከዛ ሰዓታት፣ ከዛ ዕለታት፣ ከዛ ሳምንታት፣ ከዛ ወራት ይመጣል፣ እንደገና ዓመታት ይመጣል። እነዚህ ሁሉ ሲሽከረከሩ በየሴኮንዱ ፍሬ ይፈልጋል እግዚአብሔር። ፍሬ ይፈልጋል። በየደቂቃው ይመጣል፣ ፍሬ ይፈልጋል። በዚች ደቂቃ ውስጥ ምን አፈራክ? በሳምንት ውስጥስ፣ በወራቶች ውስጥስ፣ በዓመታት ውስጥስ ስንት ዘመን አለፈ? የሆነ አንድ መስሪያ ቤት ኖሮ እኮ ቆጣሪ ቢገጥምልን እኛ ላይ በዚህ ጉዳይ ላይ ምን ያህል እንደሚቆጥርብን ታውቃላችሁ? ምን ያህል ኪሳራ ውስጥ እንደምንገባ ወይ እንደ መብራት ኃይል ወይም እንደ ውሃ ወይም እንደ ማንኛውም እንደ ቴሌም ቢሆን የሚቆጥር ቢሆን የዘመኑ በተሽከረከረ ቁጥር እኛ ዜሮ በወረድን ቁጥር በየዘመኑ የምንከፍለው ነገር ቢኖር ኖሮ፣ በየሰዓቱ የምንከፍለው ነገር ቢኖር ኖሮ፣ ኃጢአታችን የሚቆጥር ቢኖር ኖሮ እኮ ቆጣሪው ከአቅሙ በላይ ነበር የሚሆነው። የለም አለ። በዘመናቱ በዘመነ መሳፍንትም አየ እግዚአብሔር፣ በዘመነ ነገስታትም አየ አምላካችን እግዚአብሔር፣ በዘመነ ካህናትም መጣ አምላካችን እግዚአብሔር አየ። በየዘመኑ ፍሬ አጣኋል። በሶስቱም ዘመናት 3 ዘመናት አለ። 3 ዓመት ያለው ሶስቱን ዘመናት ነው። ይሄ አንዱ ነው። ሁለተኛው 3 ዓመት ያለው መድኃኒታችን ጌታችን አምላካችን ኢየሱስ ክርስቶስ በዘመነ ሥጋዌ በማስተማር ብቻ 3 ዓመት አስተምሯል። 3 ዓመት ሌሎቹ ከጨረሰ በኋላ ወንጌልን በማስተማር፣ ሐዋርያትን በማሰልጠን፣ ድውያንን በመፈወስ፣ ለምጻምን በማንጻት በዘመነ ሥጋዌ ከኃጢአት በስተቀር የለበሰውን የስጋዊውን ስራ እየሰራ 3 ዓመት ይሄንን ዓለም እየዞረ አስተምሯል። 3 ዓመት ሙሉ፣ 3 ዓመት ሙሉ ግን ሰዎች አልተረዱትም። ፍሬ ሊፈልግባቸው መጣ። 3 ዓመት ሙሉ አላወቁት። እንዲህ ሐዋርያት እንኳን ሳይቀር እስኪለቃቸው ድረስ እንዲህ ዛሬ ድረስ እኮ ኢየሱስ ክርስቶስ ማን ነው እያልን እኮ ነው የምንማረው። ዛሬ ከዘመነ ስጋዊ ከክርስቶስ ከተወለደ እኮ 2004 ዓመት ነው አይደል? ዛሬም ሰባኪውም ክርስቶስ ማን ነው ነው የሚለው አሁንም ተነስቶ። በእውነት አካሄዳችን ሁሉ የተበላሸ እኮ አሁንም ገና ጥያቄ ውስጥ ነው ያለው ዓለም። አሁን እጅግ በጣም አሳፋሪ እኮ። አሁንም በተለያየ ቦታ ባለፈው በ2000 ዓመተ ምህረት 10 ዓመት በምናከብርበት አሜሪካ አገር ያ የተነሳው ሰውዬ ማስታወስ ትችላለች። እኔ ክርስቶስ ነኝ ያለው። እኔ የሰውየው ማለት አይደለም የሚደንቀኝ፣ እሱ ማንም ሰው ሊል ይችላል በአሁኑ ሰዓት ትንቢትም ስለሆነ ማለት የሚከተለው ሰው ነው የሚገርመኝ። እጅግ በጣም ብዙ ሺህ ህዝብ ነበር የሚከተሉት። እኔ ክርስቶስ ነኝ አለ እሱ ዝም ብሎ። ነህ እንዴ? አዎ በቀን ነው የሚለው በየተለያዩ website ኦች ላይ ተለቆ አንባችሁት በቀን 1.2 ሚሊዮን የአሜሪካ ዶላር ያፈሱለታል ይላል። እንካ ክርስቶስ እያሉ እንዴ እሱ የዶላር ችግር የለበትም። እንካ እያሉት 1.2 ሚሊዮን የአሜሪካ ዶላር በቀን ይሰጡታል ይላል። አያችሁ አሁን ድረስ ዓለም ክርስቶስ መውለዱን ሰው መሆኑን ያላመነ ህዝብ ነው ያለው። ስለዚህ 3 ዓመት ከ3 ወር ሲያስተምር እንኳን አልተረዱትም፣ አላወቁትም። አሁንም አላወቁትም፣ አልገባቸው። ስለዚህ ምን አለ? ፍሬ ያጣሁበት 3 ዓመት መጥቼ እኮ ነው ያለው። ብመጣ የለም ፍሬ፣ ተመላልሼ ያየሁት የለም። አስቀድሞ በነቢያት ላይ አድሮ አስተማረ ህዝቡ፣ ፍሬ አጣ። እንደገና ራሱ መጥቶ ሰው ሆኖ ስጋ ለብሶ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተአምራት እያሰራ እየሰራ እያሰራ የአምላክነቱን ስራ እየሰራ ቢያዩት እንኳን ሰው ማወቅ አልቻለም። ስለዚህ ፍሬ አላፈራ። 3 ዓመት ደግሞ ያለው 3 ዓመት ያስተማረው በዘመነ ስጋዊው ያስተማረው 3 ዓመት 3 ጊዜ መጥቼ ፍሬ አጣሁ አለ። ፍሬ አጣሁ አለ። በለስ የተባለ የሰው ልጅ ነው። ባለ በለሱ መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። በለስ ተንከባካቢ ይሄ የሚኮተኩተው ደግሞ ጻድቃን ሰማዕታት፣ ቅዱሳን መላእክት አማላጆቻችን ናቸው። አጠቃላይ ለጊዜው በዘመነ ካህናት፣ በዘመነ መሳፍንት፣ በዘመነ ነገስታት ቅዱስ ሚካኤል ነበሩ። ይሄ መጋቤ ብሉይ የሚባለው ቅዱስ ሚካኤል ለዚህ ነው የእስራኤላውያንን ሲመራ ስለነበረ ወቅቱ ኮትኳቹ እሱ ነበር። ያኔ በሐዲስ ኪዳን 3 ዓመት በሚልበት ሰዓት ቅዱስ ገብርኤል፣ ፍጻሜው ግን ሁሉም ቅዱሳን ጻድቃን ሰማዕታት ናቸው። ይኮተኩታሉ ሰው እንዲያፈራ በቃል ኪዳናቸው። የታመሙ በጸበሉ ይፈውሱታል፣ በእምነቱ ይፈወሳል። በቦታ ቃል ኪዳን ተሰጥቷቸዋል። ይሄን ቦታ የረገጠ ይሄን ያህል ቃል ኪዳን ተሰጥቶታል እየተባለ ኩትኩታ እኮ ነው ያጸኑታል፣ ተስፋ እንዳይቆርጥ። እንዲህ ብትሉ እንዲህ ያለ ቃል ኪዳን አለ ተብሎ በተለያየ ቦታ ተጽፎ እናገኛለን። ይኮተኩታሉ። ቃል 24 ሰዓት ነው የሚያስፈልገው ሁሉ ይሰጣል። ቃል ኪዳኑ አለ፣ ቃል እግዚአብሔር አለ፣ እንዴ ቅዳሴው አለ፣ ሰዓታቱ አለ። ኧረ ስንቱ ግማሹ በየበረሃው ወርቆ ስለ ህዝቡ ይጸልያል። ይሄ ሁሉ በለሱ እንዲያፈራ የሚኮተኩቱ ናቸው። ሰባኪያኑ ይሰብካሉ፣ ካህናቱ ያስተምራሉ፣ ጳጳሳቱም ያስተምራሉ። ይሄ ሁሉ እንዲያፈራ ነው። ግን ፍሬ የለም ነው እኮ ያለው። ፍሬ የለም እኮ ነው ያለው። የሚገርም የሚያሳዝነው ይሄ እኮ እኔ ሌላ ሁሉ አይደለም የሚኮተኩተው እኮ አያሳዝናችሁ? የሚኮተኩተው ያ ሰራተኛው ሁሉ ይኮተኩታል፣ ውሃ ያፈሳል፣ የሚያስፈልገውን ሁሉ ይሰጣል። ምንም ፍሬ የለባትም። ጻድቃን ሰማዕታት ናቸው። በምልጃቸው ተጠብቀን እኮ ነው ያለነው። ምእመናን እንጂ እስካሁን ድረስ ያውላችሁ የቅዱሳን የአባቶቻችን ምልጃ። እግዚአብሔር ደግሞ አምላካችን እግዚአብሔር ቃል ገብቷል። የቅዱሳኑን ቃል ኪዳን ለመጠበቅ ቃል ገብቷል። ያ እኮ ነው አቤቱ ተዋት እባክህ የዘንድሮን ተዋት ሲል የሚተዋት። ኧረ እንቁረጣት የለም የዘንድሮን ተዋት። አያችሁ፣ የዘንድሮን ብቻ ተዋት፣ ከዛ በኋላ እንቆርጣታለን። የዘንድሮን ብቻ እየተባለ ዛሬ ደርሰናል። ምእመናን አሁንም እንደዛ ነው የምንቀጥለው ይሆን? 2005 መጣ። ሰው የሚዘጋጀው ለሌላ ነው። በየዓመቱ አዳዲስ ዘመናት ሲመጡ ለሌላ ነው። ግማሹ ለዶሮ ይዘጋጃል፣ ግማሹ ለተለያየ ነገር ነው የሚዘጋጀው፣ ግማሹ ደሞዝ ለማሳደግ ይዘጋጃል። ጥሩ ነው። ግማሹ ቢሮ ለመቀየር ይዘጋጃል። ይሄም ጥሩ ነው። ይሄ እኮ ችግር የለበትም። እግዚአብሔር የማይከለከለ ይሄን የፈለገ ግማሹ ቤት ለመስራት ይዘጋጃል። ጥሩ ነው። እሱ ችግር የለበትም። የፈለግነው እኮ ምን ተይበቆ ለሰብ ለእመ ኩሉ ዓለም ረባ እኮ ነው ያለው። የለም ተውት፣ ዓለምን በሙሉ ግዙታል፣ ችግር የለም አለ። ግን አይጠቅማችሁም። ምን ያደርጋል?
እሱ ችግር የለበትም እኮ እንዲህ ያለ እንደ ሰማይ ጠቀስ ፎቅ ይስራ ከቻለ ካልሰለቸው እሱም ችግር የለበትም፣ አይከለክልም እግዚአብሔር። መች ከለከለ እሱ እግዚአብሔር? ግን ፍሬ ማፍራት አቃተ። ዋጋ የለውም ፍሬ ካላፈራ ደግሞ ያ ሰማይ ጠቀስ ቢጠቀስ 30 መኪና ቢቀያየር፣ 30 ልብስ ቢቀያየር፣ አዲስ ዘመን በመጣ ቁጥር ቢቀያየር፣ 30 ዶሮ ቢያርድ ምን ዋጋ ነው? ፍሬ የማያፈራ ከሆነ ሆድ ፍሬ ያፈራ። እስካሁን ድረስ በልተን አስቀምጦም አያውቅ። እስካሁን ድረስ ሆዳችን በቃ እስካሁን በልታችኋል ለአንድ ሳምንት ከዚህ በኋላ አልበላም ብሎ አያውቅ። እሱ ተፈጥሮውን ስቶ አያውቅም ሆዳችን። እድጋ እግዚኦ አቤቱ ተዋት የዘንድሮን አለ። በእውነት መላእክቱ ናቸው፣ ጻድቃን ሰማዕታት እና አቡነ ገብረ መንፈስ ቅዱስ ናቸው፣ እና አቡነ ተክለ ሃይማኖት ናቸው። ቃል ኪዳን አላቸው። በፍጹም ተዋት ዘንድሮ ስለ እናንተ ብዬ ትቻታለሁ ይችን ዛፍ ይችን በለስ እያለ ነው የተወው። አያችሁ ኤልያስ እንኳን ያን ጊዜ ሰማይን ለ3 ዓመታት በዘጋ ጊዜ ኤልያስ እባክህን ዝናብ ላዝንብ አለው እግዚአብሔር። የለም ህዝቡ ክፉ ነው፣ ፍሬ አልተገኘበትም፣ እየተኮተኮተ የማያፈራ ከሆነ ይለቅ ይቆረጥ አለ ኤልያስ። ተናደደ። ያ ሁሉ ቸርነት ተደርጎለት የማያፈራ ከሆነ ምን ያደርጋል አለው። ኧረ እባክህ ኤልያስ እባክህ ላዝንብ ዝናብ አለ። ምንም ኤልያስ እንዲያዝን ብሎ አምላካችን እግዚአብሔር ምን አደረገ? ይሄ የከብቶቹ አጥንት ያለበት እየተለያዩ የሰዎችም የወደቁ አጥንቱ ምናምን ወዳለበት ወሰደው ይላል። ይሄን አይቶ ራርቶ እባክህ አዝንብ እንዲል ረሃብም እንዲራብ አደረገው፣ ውሃም እንዲጠማ አደረገው። መጨረሻ ላይ ነው በቃ እሺ ዝናብ ያለ። እግዚአብሔር ዝም ብሎ መዝነብ አቅቶት አይደለም፣ ትቶት በቃ ተው ኤልያስ በአንተ ብትሆን እኔ መዝነቤ ነው ማለት አይችልም እንዴ? ቃል ኪዳን አለ፣ ከለከለው። አየህ ቃል ገብቶለታል ኤልያስ። ኧረ ልዝነብ እባክህ የሚለው እኮ ቃል ኪዳኑ። አሁንም ይሄ የሚኮተኩት እኛን የሚጠብቀን 24 ሰዓት ብሎ የሚጠብቁን ቅዱሳን ጻድቃን ሰማዕታት ቅዱሳት አንስት አያችሁ፣ እባክህ ጌታ የዘንድሮ ተዋቸው እየተባለ ነው ያለው። ሁላችሁ ከላይ ጀምሮ እስከታች ባለስልጣኑም እንደዚሁ ነው፣ ካህናቱም እንደዚሁ፣ ሰባኪያኑም እንደዚሁ፣ ዘማሪያኑም እንደዚሁ፣ ሰንበት ትምህርት ቤቱም እንደዚሁ፣ መሳፍንቱም እንደዚሁ፣ ባለሀብቱም እንደዚሁ፣ ድሃውም እንደዚሁ፣ ነጋዴውም እንደዚሁ የዘንድሮን ተዋት እየተባለ ነው ያለው። ዝም ብለን የኖርን እንዳይመስላችሁ። ግን ይሄ ሶስቱ ዘመን ካለቀ መቆረጣችን አይቀርም። በጣም አሳፋሪው አስደንጋጩ ይሄ ነው። ራሱ ቃል ገብቶ የዘንድሮን ብቻ እንጠብቅና ዘንድሮ አለቀ፣ የዘንድሮን እንጠብቅና የመጨረሻ ጨረስን። አሁን ፍሬ ሊፈልግ የሚመጣበት ዘመን ነው። ደግሞ እግዚአብሔር አምላካችን ደግሞ አዲሱ ዘመን መጣ። ዘመናት የሚሽከረከሩት የሰውን መልካም ዋጋ ለመመዘን ነው፣ ሌላ አይደለም። በቃ አንዱ ዘመን አልቆ ሌላው ዘመን የሚመጣው እኛ በአዲስ መልክ የተለየ ስራ፣ የተሻለ ስራ ሃይማኖት ከምግባር ጋር አያይዘን አጣምረን ትሩፋትን አብዝተን እንድንሰራ ነው ጊዜ የሰጠን እግዚአብሔር። ሶስት ጊዜ መጥተዋል። የመጨረሻው ሶስቱ የሰው ልጆች ዘመናት የሚባሉ አሉ። ወጣትነት፣ ጎልማሳነትና ሽምግልና ይባላሉ። ሶስት ዘመናት አሉት ሰዎች። ይሄ ገና ወጣት ከሀያዎቹ ወዲህ እስከ ሀያዎቹ አካባቢ ድረስ ከወጣቱ ፍሬ ይፈልጋል እግዚአብሔር። ከወጣቱ በተለያየ መልኩ በጉልበቱ ሊሆን ይችላል፣ በሐሳቡ ሊሆን ይችላል፣ በተማረው ትምህርት ሊሆን ይችላል። ፍሬ ይፈልጋል እግዚአብሔር። ከተለያዩ ባለሙያ ፍሬ ይፈልጋል። ከተለያዩ ወጣቱ ከ high school ተማሪዎች ፍሬ ይፈልጋል እግዚአብሔር። ከ elementary ተማሪዎች ፍሬ ይፈልጋል እግዚአብሔር። ከነጋዴው ፍሬ ይፈልጋል እግዚአብሔር። ከዩኒቨርሲቲ ተማሪው ፍሬ ይፈልጋል እግዚአብሔር። ከተለያዩ ዓለም በተለያዩ ዓለም ካሉ ሰዎች ፍሬ ይፈልጋል እግዚአብሔር። የለም ስደት ሀገር ነው ያላችሁት እናንተ አይመለከታችሁም አይልም እግዚአብሔር። በረሃ ለወደቁ ከወደቁት ባህታውያን ፍሬ ይፈልጋል እግዚአብሔር። ወጣቱ በተለይ አስቀድሞ ትንቢትም ስለተነገረ ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶች ቦታ በአባቶች ፋንታ እናንተ ተወልዳችኋል። ሃይማኖትን በሚገባ በመረከብ ደረጃ ሃይማኖትን ከስርዓት ጋር ስርዓትን በመጠበቅ ረገድ ታሪክን በሚገባ እንዳወቅን አውቀን ለሌላው በማሳወቅ ረገድ ፍሬ ይፈልጋል እግዚአብሔር።